ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 8 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ ዜና እወጃችን ዛሬ ጉዳዩዋ በሰበር የታየው መስከረም አበራ በታችኛው ፍርድ ቤት የተወሰነላት የዋስትና መብት ተከብሮ ከእስር እንድትወጣ ተደርጓል። የመስከረምን ነፃ መውጣት በሚመለከት ጠበቃዋን አናግረን ሙሉ መረጃውን ይዘናል። በጋምቤላ ክልል ርዕሰ መዲና ጋምቤላ ከትናንት ለተኩስ ዛሬ መሰማቱን ነዋሪዎች ተናግረዋል። በጋምቤላ ምንድን የተፈጠረው፣ አሁንስ ምን ላይ ነች የሚለውን የምናይ ይሆናል። ህወሓት በገለልተኝነታቸው አምናቸዋለሁ ያላቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ ዲፕሎማቶችን ሰብስበዋል። ኬንያታ በስብሰባው ምን ገጠማቸው የሚለውን እንነግራችኋለን። ግብጽ የህዳሴ ግድብ ሶስተኛ ዙር ሙሌት ጉዳይ እንዳስጨነቃት በፕሬዝዳንቷ በኩል ተንፍሳለች። ግብጽ ግድቡን በሚመለከት ምን እያለች ነው የሚለውን በስፋት የምናይ ይሆናል። አብራችሁን ቆዩ። ትናንት በተኩስ በተናጠችው በጋምቤላ ከተማ ዛሬ ተኩስ ተከፍቶ እንደነበር ነዋሪዎች ገለጹ። ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር ትናንት ተኩስ መክፈታቸውና የጋምቤላ ክልል መቀመጫ የሆነችውን ጋምቤላ ከተማን ለሰዓታት መቆጣጠራቸው ሲነገር ነበር። ይሁን እንጂ በከተማዋ ዛሬም ተኩስ እንደነበረ ነዋሪዎች ገልጸውልኛል ሲል አልአይን ኒውስ ዘግቧል። የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ትናንት ገልጸዋል። የከተማዋ ነዋሪዎች ግን ዛሬ ወደ ስራ አለመሄዳቸውንና ተኩስ እየሰሙ መሆኑን ተናግረዋል። የመንግስት የጸጥታ ኃይሎች ተኩስ በከፈቱት ላይ እርምጃ እየወሰዱ እንደሆነ ያነሱት ነዋሪዎቹ ተኩሱ አልፎ አልፎ እየተሰማቸው እንደሆነ አንስተዋል። ርዕሰ መስተዳድር ኡመድ ትናንት ተኩስ የከፈቱት ቡድኖች ርዕሰ መስተዳድሩን ጽሕፈት ቤት እንደተቆጣጠሩ ተደርጎ የተናፈሰ ወሬ ሐሰት መሆኑን መናገራቸው ይታወሳል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር መቻሉንም ገልጸዋል። ተከፍቶ በነበረው ተኩስ ከሁሉም ወገን ጉዳት መድረሱ ተገልጿል። ርዕሰ መስተዳድሩ ለጋዜጠኞች በሰጡት መግለጫ በከተማው ተኩስ ከፍተው በነበሩ ኃይሎች ላይ የጸጥታ አካላት በወሰዱት እርምጃ ከተማውን ማረጋጋት ተችሏል ብለዋል። ጉዳዩዋ በሰበር የታየው መምህርት መስከረም የዋስትና መብቷ እንዲጸና ተወሰነ። መምህርት መስከረም አበራ በ30 ሺህ ብር የገንዘብ ዋስትና ከእስር እንድትለቀቅ ከትናንት በስቲያ ሰኔ 6 2014 ዓ.ም የተሰየመው የመጀመሪያ ደረጃ ፍርድ ቤት ትዕዛዝ የሰጠ ቢሆንም ፖሊስ ለከፍተኛ ፍርድ ቤት ይግባኝ ጠይቆ ነበር። ይግባኙን የተመለከተው ከፍተኛው ፍርድ ቤት የታችኛውን ፍርድ ቤት ትዕዛዝ በማጽናት በ30 ሺህ ብር የገንዘብ ዋስትና መምህርት መስከረም አበራ ከእስር እንድትለቀቅ ትዕዛዝ ሰጥቷል። ይሁን እንጂ ፖሊስ በድጋሚ ለሰበር ሰሚ ችሎት ይግባኙን አቅርቦ ጉዳዩዋ ዛሬ ሰኔ 8 2014 ዓ.ም የታየው መምህርት መስከረም ዛሬ በዋለው ሰበር ሰሚ ችሎት በድጋሚ የታችኛውን ፍርድ ቤት ውሳኔ አጽንቶ በዋስ እንድትፈታ መወሰኑን ጠበቃዋ ሰለሞን ገዛኝ ለሮሃ ቲቪ ገልጸዋል።
ከፖሊስ ይግባኝ ብሎ ከፍተኛ ፍርድ ቤት አራዳ ምድብ ችሎት ላለው የከፍተኛ ፍርድ ቤት አቅርቦት ነበር። እዛ እንግዲህ የቃል ክርክር አድርገን የከፍተኛ ፍርድ ቤቱም የስር ፍርድ ቤቱን ውሳኔ በማጽደቅ መዝገቡን ዘግቶት ነበር። ፖሊስ በዛም አላቆመም። ጉዳዩን ወደ ሰበር ሰሚ ችሎት ይዞት ቀርቦ ነበር። ትናንትና ነው ፋይል የከፈተው። ዛሬ 8 ሰዓት ላይ ቀጠሮ ነበረ። የጠቅላይ ፍርድ ቤት ሰበር ሰሚ ችሎት የፖሊስን የሰበር ጥያቄ አይቶ አያስቀርብም በማለት መዝገቡን ዘግቶት መልሶታል። እሷም እንግዲህ የስር ፍርድ ቤት በወሰነው ውሳኔ መሰረት በ30 ሺህ ብር ዋስ ዛሬ ከእስር ቤት ትወጣለች ተብሎ ይጠበቃል።
ጠበቃ ሰለሞን አያይዘው እንደነገሩን ከሆነ ፖሊስ ከአሁን በኋላ በመስከረም ላይ ሊያነሳ የሚችለው ክስ ላይኖር ይችላል። የሕግ ስህተት አለ ብሎ ያመነው ፖሊስ ጉዳዩን ወደ ሰበር አምጥቶታል ያሉት ጠበቃ ሰለሞን ሰበር ሰሚ ችሎቱ የሕግ ስህተት የለም በማለቱ ጉዳዩን መልሶታል ብለዋል። ይህ ዜና እየተጠናቀረ በነበረበት ወቅት ሮሃ በደረሳት መረጃ መሰረትም መምህርት መስከረም አበራ ከእስር ተፈታለች። ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ለመሙላት ማቀዷን ተከትሎ ግብጽ ስጋት እንደገባት ተገለጸ። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ የህዳሴ ግድብን አስመልክቶ ለቀረበላቸው ጥያቄ የግብጽ የውሃ ድርሻን ማንም ሀገር ሊሻማው አይችልም ብለዋል ሲል ሚድል ኢስት አይ ዘግቧል። ኢትዮጵያ በበኩሏ ሶስተኛውን ዙር የውሃ ሙሌት በመጪው ነሐሴ ለማስጀመር ማቀዷን ሰሞኑን ይፋ ማድረጓ ይታወሳል። ከዚህ ቀደም ፕሬዝዳንቱ በአንድ ፕሮግራም ላይ ተገኝተው አገራቸው የአባይ ውሃ ድርሻዋን ለማሳደግ ስትል ከአፍሪካ መንግስታት ጋር ግጭት ውስጥ ውስጥ እንደማትገባ ተናግረው ነበር። ቀደም ሲል በህዳሴ ግድብ ጉዳይ ኢትዮጵያን ወክለው ይደራደሩ የነበሩትና በአሁኑ ወቅት በዩናይትድ ስቴትስ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ ከአዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይት ኢትዮጵያ ከግብጽና ከሱዳን ጋር በአባይ ግድብ ጉዳይ ላይ የሶስትዮሽ ውይይትን ለማድረግ ፍላጎት እንዳላት መግለጻቸውን አሶሺየትድ ፕሬስ ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስቴር ባሳለፍነው አርብ ዕለት በሰጠው መግለጫ አምባሳደር ኢንጂነር ስለሺ በቀለ የተናገሩትን በማስረገጥ ኢትዮጵያ በአፍሪካ ህብረት የሚመራውን የሶስትዮሽ የህዳሴ ግድብ ውይይትን ለመቀጠል ፍላጎት አላት ብሏል። ኢትዮጵያን ጨምሮ ሱዳንና ግብጽ የህዳሴ ግድብን በተመለከተ ለተደጋጋሚ ጊዜ ያካሄዱት የሶስትዮሽ ድርድር ያለ ውጤት መጠናቀቁ ይታወቃል። ባለፈው የካቲት ወር ኢትዮጵያ የህዳሴ ግድብን በከፊል ኤሌክትሪክ ኃይል ማመንጨት መጀመሯን ማስታወቋም አይዘነጋም። ኡሁሩ ኬንያታ ለዲፕሎማቶች መግለጫ ሲሰጡ የሶማሌላንድ ሰንደቅ ዓላማ መታየቱ ውጥረት ፈጠረ። የኬንያው ፕሬዝዳንት ኡሁሩ ኬንያታ ናይሮቢ ለሚገኙ የውጭ ዲፕሎማቶች መግለጫ በሚሰጡበት ስብሰባ ላይ የሶማሌላንድ ባንዲራ መታየቱ ሶማሊያን አስቆጥቷል። የኡሁሩ ኬንያታን መግለጫ ለመከታተል ተገኝተው የነበሩት በኬንያ የሶማሊያ አምባሳደር መሐመድ አህመድ ኑር የሶማሌላንድ ተወካይ በስፍራው መገኘታቸውን ሲያዩ ስብሰባውን ጥለው መውጣታቸውን የኬንያ ጋዜጦች ዘግበዋል። የኬንያ ውጭ ጉዳይ መስሪያ ቤት ይቅርታ ቢልም የሶማሌላንድ አምባሳደር በስብሰባው ላይ መገኘታቸውን በተመለከተ ያለው ነገር የለም። በስብሰባው ላይ የሶማሌላንድ ሰንደቅ ዓላማ በመታየቱ ለተፈጠረው ቅሬታ ይቅርታ እንደምትጠይቅ ኬንያ ገልጻለች። ፕሬዝዳንት ኡሁሩ ኬንያታ አዲስ በተመረጡት በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በዓለ ሲመት ላይ ሞቃዲሾ ተገኝተው ነበር። በግዛት ይገባኛልና በሶማሌላንድ እውቅና ሰበብ የሚወዛገቡት ሶማሊያና ኬንያ እንደ አውሮፓውያን አቆጣጠር በ2020 ዲፕሎማሲያዊ ግንኙነታቸውን አቋርጠው ነበር። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም። ትናንት በተኩስ በተናጠችው በጋምቤላ ከተማ ዛሬ ተኩስ ተከፍቶ እንደነበር ነዋሪዎች ገለጹ። ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር ትናንት ተኩስ መክፈታቸውና የጋምቤላ ክልል መቀመጫ የሆነችውን ጋምቤላ ከተማን ለሰዓታት መቆጣጠራቸው ሲነገር ነበር። ይሁን እንጂ በከተማዋ ዛሬም ተኩስ እንደነበረ ነዋሪዎች ገልጸውልኛል ሲል አልአይን ኒውስ ዘግቧል። የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ትናንት ገልጸዋል። የከተማዋ ነዋሪዎች ግን ዛሬ ወደ ስራ አለመሄዳቸውንና ተኩስ እየሰሙ መሆኑን ተናግረዋል። የመንግስት የጸጥታ ኃይሎች ተኩስ በከፈቱት ላይ እርምጃ እየወሰዱ እንደሆነ ያነሱት ነዋሪዎቹ ተኩሱ አልፎ አልፎ እየተሰማቸው እንደሆነ አንስተዋል። ርዕሰ መስተዳድር ኡመድ ትናንት ተኩስ የከፈቱት ቡድኖች ርዕሰ መስተዳድሩን ጽሕፈት ቤት እንደተቆጣጠሩ ተደርጎ የተናፈሰ ወሬ ሐሰት መሆኑን መናገራቸው ይታወሳል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር መቻሉንም ገልጸዋል። ተከፍቶ በነበረው ተኩስ ከሁሉም ወገን ጉዳት መድረሱ ተገልጿል። ርዕሰ መስተዳድሩ ለጋዜጠኞች በሰጡት መግለጫ በከተማው ተኩስ ከፍተው በነበሩ ኃይሎች ላይ የጸጥታ አካላት በወሰዱት እርምጃ ከተማውን ማረጋጋት ተችሏል ብለዋል። ጉዳዩዋ በሰበር የታየው መምህርት መስከረም የዋስትና መብቷ እንዲጸና ተወሰነ። መምህርት መስከረም አበራ በ30 ሺህ ብር የገንዘብ ዋስትና ከእስር እንድትለቀቅ ከትናንት በስቲያ ሰኔ 6 2014 ዓ.ም የተሰየመው የመጀመሪያ ደረጃ ፍርድ ቤት ትዕዛዝ የሰጠ ቢሆንም ፖሊስ ለከፍተኛ ፍርድ ቤት ይግባኝ ጠይቆ ነበር። ይግባኙን የተመለከተው ከፍተኛው ፍርድ ቤት የታችኛውን ፍርድ ቤት ትዕዛዝ በማጽናት በ30 ሺህ ብር የገንዘብ ዋስትና መምህርት መስከረም አበራ ከእስር እንድትለቀቅ ትዕዛዝ ሰጥቷል። ይሁን እንጂ ፖሊስ በድጋሚ ለሰበር ሰሚ ችሎት ይግባኙን አቅርቦ ጉዳዩዋ ዛሬ ሰኔ 8 2014 ዓ.ም የታየው መምህርት መስከረም ዛሬ በዋለው ሰበር ሰሚ ችሎት በድጋሚ የታችኛውን ፍርድ ቤት ውሳኔ አጽንቶ በዋስ እንድትፈታ መወሰኑን ጠበቃዋ ሰለሞን ገዛኝ ለሮሃ ቲቪ ገልጸዋል።
ከፖሊስ ይግባኝ ብሎ ከፍተኛ ፍርድ ቤት አራዳ ምድብ ችሎት ላለው የከፍተኛ ፍርድ ቤት አቅርቦት ነበር። እዛ እንግዲህ የቃል ክርክር አድርገን የከፍተኛ ፍርድ ቤቱም የስር ፍርድ ቤቱን ውሳኔ በማጽደቅ መዝገቡን ዘግቶት ነበር። ፖሊስ በዛም አላቆመም። ጉዳዩን ወደ ሰበር ሰሚ ችሎት ይዞት ቀርቦ ነበር። ትናንትና ነው ፋይል የከፈተው። ዛሬ 8 ሰዓት ላይ ቀጠሮ ነበረ። የጠቅላይ ፍርድ ቤት ሰበር ሰሚ ችሎት የፖሊስን የሰበር ጥያቄ አይቶ አያስቀርብም በማለት መዝገቡን ዘግቶት መልሶታል። እሷም እንግዲህ የስር ፍርድ ቤት በወሰነው ውሳኔ መሰረት በ30,000 ብር ዋስ ዛሬ ከእስር ቤት ትወጣለች ተብሎ ይጠበቃል።
ጠበቃ ሰለሞን አያይዘው እንደነገሩን ከሆነ ፖሊስ ከአሁን በኋላ በመስከረም ላይ ሊያነሳ የሚችለው ክስ ላይኖር ይችላል። የሕግ ስህተት አለ ብሎ ያመነው ፖሊስ ጉዳዩን ወደ ሰበር አምጥቶታል ያሉት ጠበቃ ሰለሞን ሰበር ሰሚ ችሎቱ የሕግ ስህተት የለም በማለቱ ጉዳዩን መልሶታል ብለዋል። ይህ ዜና እየተጠናቀረ በነበረበት ወቅት ሮሃ በደረሳት መረጃ መሰረትም መምህርት መስከረም አበራ ከእስር ተፈታለች። ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ለመሙላት ማቀዷን ተከትሎ ግብጽ ስጋት እንደገባት ተገለጸ። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ የህዳሴ ግድብን አስመልክቶ ለቀረበላቸው ጥያቄ የግብጽ የውሃ ድርሻን ማንም ሀገር ሊሻማው አይችልም ብለዋል ሲል ሚድል ኢስት አይ ዘግቧል። ኢትዮጵያ በበኩሏ ሶስተኛውን ዙር የውሃ ሙሌት በመጪው ነሐሴ ለማስጀመር ማቀዷን ሰሞኑን ይፋ ማድረጓ ይታወሳል። ከዚህ ቀደም ፕሬዝዳንቱ በአንድ ፕሮግራም ላይ ተገኝተው አገራቸው የአባይ ውሃ ድርሻዋን ለማሳደግ ስትል ከአፍሪካ መንግስታት ጋር ግጭት ውስጥ እንደማትገባ ተናግረው ነበር። ቀደም ሲል በህዳሴ ግድብ ጉዳይ ኢትዮጵያን ወክለው ይደራደሩ የነበሩትና በአሁኑ ወቅት በዩናይትድ ስቴትስ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ ከአዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይት ኢትዮጵያ ከግብጽና ከሱዳን ጋር በአባይ ግድብ ጉዳይ ላይ የሶስትዮሽ ውይይትን ለማድረግ ፍላጎት እንዳላት መግለጻቸውን አሶሺየትድ ፕሬስ ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስቴር ባሳለፍነው አርብ ዕለት በሰጠው መግለጫ አምባሳደር ኢንጂነር ስለሺ በቀለ የተናገሩትን በማስረገጥ ኢትዮጵያ በአፍሪካ ህብረት የሚመራውን የሶስትዮሽ የህዳሴ ግድብ ውይይትን ለመቀጠል ፍላጎት አላት ብሏል። ኢትዮጵያን ጨምሮ ሱዳንና ግብጽ የህዳሴ ግድብን በተመለከተ ለተደጋጋሚ ጊዜ ያካሄዱት የሶስትዮሽ ድርድር ያለ ውጤት መጠናቀቁ ይታወቃል። ባለፈው የካቲት ወር ኢትዮጵያ የህዳሴ ግድብን በከፊል ኤሌክትሪክ ኃይል ማመንጨት መጀመሯን ማስታወቋም አይዘነጋም። ኡሁሩ ኬንያታ ለዲፕሎማቶች መግለጫ ሲሰጡ የሶማሌላንድ ሰንደቅ ዓላማ መታየቱ ውጥረት ፈጠረ። የኬንያው ፕሬዝዳንት ኡሁሩ ኬንያታ ናይሮቢ ለሚገኙ የውጭ ዲፕሎማቶች መግለጫ በሚሰጡበት ስብሰባ ላይ የሶማሌላንድ ባንዲራ መታየቱ ሶማሊያን አስቆጥቷል። የኡሁሩ ኬንያታን መግለጫ ለመከታተል ተገኝተው የነበሩት በኬንያ የሶማሊያ አምባሳደር መሐመድ አህመድ ኑር የሶማሌላንድ ተወካይ በስፍራው መገኘታቸውን ሲያዩ ስብሰባውን ጥለው መውጣታቸውን የኬንያ ጋዜጦች ዘግበዋል። የኬንያ ውጭ ጉዳይ መስሪያ ቤት ይቅርታ ቢልም የሶማሌላንድ አምባሳደር በስብሰባው ላይ መገኘታቸውን በተመለከተ ያለው ነገር የለም። በስብሰባው ላይ የሶማሌላንድ ሰንደቅ ዓላማ በመታየቱ ለተፈጠረው ቅሬታ ይቅርታ እንደምትጠይቅ ኬንያ ገልጻለች። ፕሬዝዳንት ኡሁሩ ኬንያታ አዲስ በተመረጡት በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በዓለ ሲመት ላይ ሞቃዲሾ ተገኝተው ነበር። በግዛት ይገባኛልና በሶማሌላንድ እውቅና ሰበብ የሚወዛገቡት ሶማሊያና ኬንያ እንደ አውሮፓውያን አቆጣጠር በ2020 ዲፕሎማሲያዊ ግንኙነታቸውን አቋርጠው ነበር።